በቅድስት ቤተ ክርስቲያን ስርዓት መሰረት በአብይ ጾም ውስጥ የሚገኘውን ሶስተኛው ሳምንት ምኩራብ ይባላል። በዚህ ሳምንት ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ በምኩራብ ገብቶ ማስተማሩ ይነገራል።
ወዲያውም ደረሰን ለመምህርነቱም 40 ሌሊት መዓልት፣ 40 ሌሊት መዓልት ጾመ ወጸሎቱን በእደ ዮሐንስ።
እንደምን ሰነበታችሁ ተመልካቾቻችን። በዛሬው ዝግጅታችን የህንፃ ቤተ ክርስቲያንን አተካከል የተመለከተ ዝግጅት ይዘን ቀርበናል። ዝግጅታችንን የምንጀምረው መጋቤ ሐዲስ ገብረ መድኅን ስለ ቤተ ክርስቲያን አጀማመር ጥንተ ታሪክ በነገሩን ይሆናል።
ይህንን ከስር ጀምረን ካየነው በጣም ሰፊ ታሪክ ያመጣብናል። ከዓለመ መላእክት ነው የሚጀምረው። ቤተ ክርስቲያን ምድራዊት አይደለችም፣ ሰማያዊት ናት። የምትታይ ብቻም አይደለም፣ የማትታይም ናት። የምትዳሰስ ብቻም አይደለችም፣ የማትዳሰስም ናት። በሰማይም ናት፣ በመሬትም ናት። ለምሳሌ ሐረገ ወይን እንተ በምድር ሥረዊሃ ወሰማይ ዕጹቂሃ። ቤተክርስቲያንን ሲገልጻት ሊቁ ቅዱስ ያሬድ የወይን ሐረግ ቅርንጫፏ በሰማይ የሆነ ስሯ በመሬት የሆነ ይላታል። የወይን ሐረግ ቅርንጫፏ ወደ ላይ ይወጣል፣ ቤተክርስቲያን ወደ ላይ ከመላእክት ዘንድ አላት። ልክ ዓለመ መላእክት ሶስቱ ኢዮር፣ ራማ፣ ኤረር የመቅደስ፣ የቅድስት፣ የቅኔ ማህሌት ምሳሌ ናቸው። በውስጥ ያሉ መላእክት ደግሞ 99ኙ ነገደ መላእክት እያንዳንዳቸው የመዘምራን፣ የዲያቆናት፣ የጳጳሳት፣ የካህናት፣ የኤጲስቆጶሳት አምሳል አሉ። እነዚህ ሁሉ ወደ ላይ ያሉት ወደ ታች ይወርዳሉ፣ የታቾች ደግሞ ወደ ላይ የማይወጡ አሉ። እንደዚህ ሁሉ ቤተክርስቲያንም ከላይ ያሉት ጳጳሳት የዲቁና ስራ መስራት ይችላሉ። ዲያቆናት ግን የጵጵስና ስራ መስራት አይችሉም። ይህ ሁሉ መጀመሪያዋ ምንድነው ካለ ዓለመ መላእክት ነው ቤተክርስቲያናችን። ለዚህ ነው ቤተክርስቲያናችን ምድራዊት አይደለችም፣ ሰማያዊ ዓለም ነው ያልነው። ባለቤቱ ሲያስተምር ስለ ቤተክርስቲያን አንድነት ሲናገር በጎች አሉኝ፣ 90 ሌሎች በጎችም አሉ፣ እዚህ ያልሆኑ ሌላ ቦታ ላይ ያሉ በጎች አሉኝ ይል ነበረ። ልክ ምእመናንን በጎች እንዳላቸው ሁሉ መላእክትን በጎች ብሏቸዋል። ማለት በሰማያዊ መቅደስ አሉ፣ ያ በሰማያዊ ዓለም ቤተክርስቲያኑ ላይ አሉ ማለት ነው፣ የህብረቱ ዓለም ማለት ነው። ስለዚህ መጀመሪያዋ የተጀመረችው ማምለክ የተጀመረው በዓለመ መላእክት ነው። እግዚአብሔር ሶስቱን ሰማያት ሲሰራ በመቅደስ አምሳል ነው። የቅድስት፣ የቅኔ ማህሌት፣ የመቅደስ አምሳል አድርጎ ሰራላቸው። መላእክት እዚያ መሰገኑ። ያችን ህብረት መቼ ገለጻት ደግሞ? በገነት ነው የገለጻት። ባጭሩ ሰፊ ታሪክ ስለሚሆን በገነት ገለጻት።
በዘመነ ኦሪት በመካከላችሁ አድር ዘንድ ቤተ መቅደስ ስሩልኝ በማለት የተናገረው አምላካችን እግዚአብሔር አስቀድሞ ድንቅ የሆነውን የመቅደሱን የአሰራር ምስጢር የገለጠው ለአዳም መሆኑን አበው ያስተምራሉ።
የገለጻትም በገድለ አዳም ላይ እንደምናነበው ለአዳም ነው። በዘፍጥረትም ምዕራፍ 2 ላይ ቤተ መስፍናው አድርጎ ለአዳም ገነትን ሰጥቶታል። ገነት ላይ ለአዳም መካነ ጸሎት ነበረችው። ለይቶ ይጸልይባት ነበረ፣ ጊዜያት ያደርስባት ነበረ። እዚያች ጊዜያት ሳይደርስ ነው ሰይጣንም ሂዶ በሀከ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ንጉሥ አዳም ሰላምታ ይገባል ያለው ጊዜያት ይዞ ባለበት ሰዓት ነውና ጸሎት ይዞ ስለነበረ እኔ የምድር ንጉሥ ነኝ እንጂ የሰማይ ንጉሥ ነኝ ብሎ አልሰማውም። ፍልጥ የአርዌ ምድር ለይ አምላኬ ያለ የሰማይ ንጉሥ ብሎ ስላለው ትቶ ሄደ። ሔዋን ደግሞ በአንጻሩ ከዚያ ከመካነ ጸሎቱ ተለይታ ነበረ። እዚያ ላይ ስላገኛት ድል ነሳት። ከመካነ ጸሎት ከቤተ እግዚአብሔር መለየትን ድል እንደሚያስነሳ አለመለየትም ደግሞ በጎ እንደሆነ በአዳም ተረድተነዋል። በአዳም የተገለጸች መቅደስ ያን ጊዜ ተገለገሉባት፣ ኋላ ደግሞ ተለይተዋት ወጡ። ያቺ የገነቷን መቅደስ ደግሞ ዳግም ደግሞ እግዚአብሔር ገለጻት ወደ ምድር ደግሞ አምጥቶ። አዳም ሔዋን ከገነት ከወጡ በኋላ ኩፋሌ ምዕራፍ 4 ቁጥር 1 ጀምሮ የምናገኘው ታሪክ አለ። አዳም ሉባንጃውን፣ ከርቤውን፣ ዕጣኑን አጤሰ፣ መስዋዕት አቀረበ ተብሎ ይነገርለታልና ለአዳም ደብር ቅዱስ ላይ አንዲት ዋሻ ለይቶ ለእግዚአብሔር ጸሎት ያቀርብባት ነበረ፣ አምልኮ ይፈጽምባት ነበረ። ያቺ የመጀመሪያው በምድር ላይ አዳም የተከላት መቅደስ ናት። በገነት እንዳየ ሁሉ ገነት ላይ ያደርገው ጸሎት የነበረው ጸሎት እንደጠቀመው ሁሉ መሬት ላይ መስርቷት ነበረ። ያንን ጸሎት ሲያደርግ ከእግዚአብሔር ድምፅ ሰምቶበታል፣ ተስፋ አግኝቶበታል፣ ቃል ኪዳንም ጭምር አግኝቶበታል። ያ በአዳም ጊዜ ያቺ እንደገና አምሳል ነበረች ያቺ እንጂ ፍጹም አልነበረችም። ግን ፍጹም ምስጢር ታሰጠው ነበረ፣ ትንቢትም እንዲገለጽ ታደርግለት ነበረ እና ማምለክ ጀምሮ ነበረ። ዕጣን ያጥናል፣ መስዋዕት ይሰዋል፣ የመሳሰለው። አቤልና ቃየልም መስዋዕት ያቀረቡት እዚያ አካባቢ ላይ ነው። አቤል መስዋዕቱን እግዚአብሔር የተቀበለ እዚያ ላይ ነው እና ሊቁ ዮሐንስ አፈወርቅ ወዛቲሰ መስዋዕት ክብርት ትትሜሰል በዛቲ መስዋዕት ክብርት፣ የአቤል መስዋዕት በክርስቶስ መስዋዕት ትመሰላለች ያለት እዚያ ላይ ስላለች ነው። የመቅደስ ምሳሌ ስለሆነች ነው። ከዚያም በኋላ እግዚአብሔር እንደፈቀደ መጠን በዚህ ነቢያቱ ጊዜው እየደረሰ አንድ ቀን እየመጣ ሲሄድ ነገሩን እያጎሉት እያጎሉት ይሄዳሉ። አማናዊ መቅደስ እስኪተካ ድረስ ጊዜያዊውን መቅደስ ያጎሉት ነበረ፣ ምሳሌውን መቅደስ ያጎሉት ነበረ።
የኖህ መርከብ የቤተ ክርስቲያን ምሳሌ ናት። ኖህ ሶስት ክፍል ያላት መርከብን ሰርቶ የሰውንና የእንስሳትን የአዕዋፍን የአራዊትን ዝርያዎች ያተረፈው በዚያች በመርከብ ነውና ያች መርከብ እግዚአብሔርና ሰው የተገናኙባት፣ የሰው ሕይወት የተረፈባት፣ የዳነባት ያችም የአሁኒቱ ቤተክርስቲያን ምሳሌ። እንግዲህ በባህር የቀለጡት እነዚያ በንፍር ውሃ የጠፉት አሁንም ወደ ቤተክርስቲያን ያልተሰባሰቡትን የሚመስሉ ናቸው። እነዚያ ምሳሌ ናቸው። እነዚያ የኖህ ልጆቹና እሱ በዚያች በመርከብ የዳኑት በቤተ ክርስቲያን ስርዓተ አምልኮት የሚኖሩት የምእመናን ምሳሌ ናቸው ብለን እንወስደዋለን።
ከኖህ መርከብ የሚበርም አለ፣ የሚበላም አለ፣ ማይበላም አለ። በዚያው ደግሞ ወንዶች ልጆቹን በቀኝ ሴቶች ልጆችን በግራ እሱ በመካከል አጽመ አዳምን ይዞ በመካከል ተቀመጠ። ስርዓተ ቤተክርስቲያን በሙሉ ቁልጭ አድርጎ አሳያት እና ያን ጊዜ ለእግዚአብሔር አምልኮቱን ፈጸመ ማለት ነው። ኖህ ቤተክርስቲያን የሚበሉም አሉ፣ ቅዱሳንም አሉ። የሚበሉ የቅዱሳን ምሳሌ ናቸው። ማይበሉም አሉ፣ ገና በንስሐ ዓለም ያሉም አሉ፣ የሚበሩም አሉ፣ የበቁም አሉ። ቤተክርስቲያን ማለት እነዚህ ሁሉ አሉባት። ልክ በቀኝ የቆሙ አሉ፣ በግራ የቆሙ አሉ፣ በመካከል የቆሙ አሉ። ቤተክርስቲያን ደግሞ በቀኝ የሚቆሙ አሉ ካህናት ወንዶች፣ በግራ የሚቆሙ አሉ ሴቶች፣ በመካከል የሚቆም አለ ታቦቱ፣ ጽላቱ፣ መንበሩ፣ መካከል ላይ የሚቆሙ ካህናቱ መቅደስ ላይ የሚቆሙ አሉ። ያንን ምስጢር እያጎላት እያጎላት ነው የመጣ። ከዚያ በኋላ አሁንም እየበለጠ የበለጠ ይገልጻት ነበረ። ለኖህ በዚህ መልኩ እንደገለጸለት ሁሉ ለና አብርሃም ደግሞ በድንኳኑ ይገልጻት ነበር። አብርሃም የወጣ የወረደውን ዘፍጥረት ምዕራፍ 18 ላይ ቁጥር 7 ጀምሮ የምናገኘው አብርሃም ያስተናገደባት የተስተናገደባት ቤት የመቅደስ ምሳሌ ነበረች። ስላሴን የተቀበለባት አራት ማዕዘን አላት። በአራቱ ማዕዘን ላይ የመጣ እንግዳ ሁሉ ይቀበል ነበር። ቤተክርስቲያን በር ሲሰራ በውጫዊ በር አራት በር ነው የሚሰራው፣ ይሄ አጥሩ ማለት ነው። በምስራቅም በምዕራብም በሰሜን በደቡብ ይሰራል። እዚያ ላይ ስንደርስ ምናየው ይሆናል እንጂ የምስራቁ የካህናት መግቢያ፣ የምዕራቡ የዓለማውያን የሕጋውያን መግቢያ፣ የሰሜኑ የደናግል ወንዶች መግቢያ፣ የደቡቡ ደግሞ የደናግል ሴቶች መግቢያ ነበረ። የአብርሃም ቤትም እንደዚያ አራት ማዕዘን ነበራት። ስላሴን የተቀበለባት ያ ስለሆነች ነው። ከአብርሃም ቤት ስላሴ አሉ። ቤተ ክርስቲያን ስላሴ ማኅደረ ስላሴ ነው፣ ማኅደረ እግዚአብሔር ነው ማለት ነው። አብርሃም እንዲያውም ምስጢሩን አጉልቶ አሳይቷል። ከቤቱ ስላሴ ሲመጡለት ቤቴ ግቡ ካለ በኋላ ሳራን መላላ 3 መስፈሪያ ዱቄት አምጥተሽ አንድ አድርገሽ ለውሰሽ ጋግሪ፣ አንድ አድርጊው። ብላቴናውን ደግሞ አንድ ወይፈን አምጥተህ ረደው፣ ስጋውን አርደህ አጎራርደህ አምጣው አለው። ይሄ ማለት ምስጢረ ቁርባን ነው። ይሄ ምስጢሩ ምስጢርነቱ ማለት ነው። ህብስቱ ተለውጦ ስጋው ለእግዚአብሔር መሆኑን ለማጠየቅ ስጋ አርደህ አምጣ አለው። ስጋው ደግሞ ህብስትነቱን ሳይለቅ እንደሆነ ለማጠየቅ ሳራን ደግሞ ህብስት አድርገህ አምጪ አላት። ሁለቱን ምስጢር አሳየባት። ቤተክርስቲያን ስጋው ደግሞ እንደሚለወጥ ለአብርሃም ነው የሰጠው ያን ጊዜ ማለት ነው። ይሄንን ምስጢር አሳይቶባታል። እንደገና አሁንም እያጎላት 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 እየገለጻት ነው የመጣው። በሙሴ ዘመን ደግሞ
በሙሴ በግዘፍ ታየ ቤተ መቅደስ ተብሎ ሶስት ክፍል ድንኳኑ ተሰፍቶለት ተሰርቶለት ቅኔ ማህሌት ቅድስት ቤተ መቅደስ ሆኖ በደብተራ ኦሪቱ በሙሴ በአሮን የአገልግሎት ዘመን ከዚያ ተጀምሮ ህንጻው የተሰራው ደግሞ በእንጨት በዝግባ በግንባታ የተከናወነው ደግሞ በሰሎሞን ነው። የሚታወቀው የሰሎሞን ቤተ መቅደስ ነው እንግዲህ ኢየሩሳሌም ላይ የተሰራው ማለት ነው። ያ ነው መነሻው።
ከዚያ የሚቀድም አለ። እርግጥ ያዕቆብም በፍኖተ ለዛ በዘፍጥረት ምዕራፍ 28 ከቁጥር 20 ጀምረን በጠቅላላ ብናየው ሙሴ ወደ ማን ነው ያዕቆብ ወደ ሎዛ በሚሄድበት ጊዜ ረጅም ሰላል ተተክሎ ያየባት፣ መላእክት ሲወጡ ሲወርዱ ያየባት ያቺ የመቅደስ ምሳሌ ናት፣ የቤተክርስቲያን ምሳሌ ናት። ያዕቆብ ዘይት አፈሰሰባት፣ ዘይት አነጸ ቤተ እግዚአብሔር፣ የእግዚአብሔር ቤት እዚህ ይሰራል አለ ይላል። ዛሬ ቤተ እግዚአብሔር ሲሰራ ዘይት አነጸ ቤተ እግዚአብሔር፣ መጀመሪያ የእግዚአብሔር ቤት እዚህ ይሰራል ተብሎ ነው መሰረት የሚጣለው ማለት ነው። ያዕቆብ የቤተክርስቲያን መሰረት ጥሎ ነው ያለፈ። እንዲያውም የሐዲስ ኪዳን መሰረት እዚያ ላይ ነው የጣለው። ያዕቆብ ያያት እንዲያውም በብሉይ ኪዳን ካለው ይልቅ የሐዲስ ኪዳን መቅደስ አምሳል ነው። ከመሰላሏ ላይ ደግሞ ንጉስ ተቀምጦ ነው ያየው። መሰላሏ የእመቤታችን ምሳሌም ትሆናለች፣ የቤተክርስቲያን ምሳሌ ናት። ቤተክርስቲያን ጉልላቷ እግዚአብሔር ነው። ጉልላቷ እግዚአብሔር ወልድ ኢየሱስ ክርስቶስ ነው፣ መጨረሻዋ ማለት ነው። እና ቤተክርስቲያን ዘይት አፈሰሰባት። ቤተክርስቲያን ይሰራና በቅባ ሜሮን ነው የሚከብረው። ቅባ ሜሮን መቀባት እንዳለበት፣ በዚያ መክበር እንዳለበት የያዕቆብ የሊቃነ ጳጳሳት ምሳሌ፣ ድንጋዩ የመቅደስ ምሳሌ፣ መሰላሏ የረድኤቷ ምሳሌ፣ ያዕቆብ ዘይት አፈሰሰባት፣ ቅባ ሜሮን ቀባት ማለት ነው። ቤተክርስቲያን እንዲህ አከበራት። በኋላ ደግሞ እግዚአብሔር የበለጠ ሊገልጻት ፈለገ ቤተክርስቲያን። ሙሴን ምን አለ? ሙሴ ሙሴ በል ምስጢር አሳይሃለሁ፣ ወደ ደብረ ሲና ውጣ። ደብረ ሲና አሳይሃለሁ ካለ በኋላ ሰባት የእሳት መጋረጃ የተጋረደ ዘጸአት ምዕራፍ 3 ላይ ቁጥር 1 ጀምሮ የምናገኘው በጎችን ሲጠብቅ አየ፣ ገባ። ሰባት የእሳት መጋረጃ አለ። ያንን ገብቶ ተመለከተ። እግዚአብሔር ጫማህን አውልቅ አለው። ቤተ እግዚአብሔር ስርዓት አስተማረው። በቃ ስርዓት ጫማ ማውለቅ እንደሚገባ ያንን ስርዓት ካስተማረው በኋላ ለሙሴ ሙሉ ምስጢር ነበልባል ከሐመልማል ተዋህዶ አየ። ቤተ ክርስቲያን አሁን ነበልባልና ሐመልማል አላት። መለኮትም ትስብእቱም በተዋህዶ ይነገርባታል። ነበልባሉ አንዱ የብሉይ አንዱ የሐዲስ ምሳሌ ነው። ብሉይና ሐዲስ ሳይጠፋፉ አንዱን አንዱ ሳያጠፋው በተዋህዶ ማለት ብሉይ የሐዲስ ትርጓሜ ሆኖ ሐዲስ ደግሞ የብሉይ ምስጢር ሆኖ ይሄዳሉ ማለት ነው ቤተክርስቲያናችን። እንዲያውም አባቶቻችን ጫማህን አውልቅ የሚለውን ሲተረጉሙ ብሉይ ሐዲስ ከሚነገርበት ቦታ ጫማ አድርጎ መቅረብ እንዳይገባ ለማጠየቅ ነው የተረጎሙት። ያ ምስጢር የተነገረባት የመቅደስ ምሳሌ ስለሆነች ነው። ሙሴ እግዚአብሔርን ድምጽ የሰማባት እግዚአብሔርን ቃል በቃል ያናገርባት ቤተ መቅደስ ስለሆነች ነው። በቤተ መቅደስ ማነጋገር ይቻላል፣ ማየት ይቻላል። በጎ መሬት ሚላት ይችን ነው። እንዲያውም ከዚያም በኋላ ሙሴን የበለጠ ሊገልጽለት ፈለገ። ዘጸአት አሁን ምዕራፍ 25፣ ምዕራፍ 26፣ ምዕራፍ 27 እነዚህ ሁሉ የመቅደስ አሰራር ናቸው። ሙሴ መቅደሱን ስራው፣ ምሰራውም እንዲህ እንዲህ አድርገህ ነው፣ በዚህ መልኩ ስራልኝ ብሎ ሙሴን ነገረው። ከዚያ በኋላ ሙሴ መቅደስን ደብተራ ኦሪትን 20 30 ክንድ አድርጎ 20ውን ክንድ መቅደስ 10ሩን ክንድ ቅድስተ ቅዱሳን ብሎ እንዲሰሩ አድርገው እዚያ ላይ ስርዓት ነበረው። ሙሉ ምስጢሩን ትርጓሜውን ለመተርጎም በጣም ሰፊ አለ። ግን ያንን ሰርቶ ሲጨርስ ከላዩ ላይ ብርሃን ይወርድ ነበረ። ቤተ መቅደስ ሰርቶ ከተጨረሰች ከከበረች በኋላ ብርሃነ መለኮት፣ ብርሃነ ምስጢር፣ ብርሃነ ስጋ ወደሙ፣ ብርሃነ ልጅነት አለባት። እንደዚያ ነበረች። አምልኮቱ ይፈጽሙባት ነበር። ከዚያ ጀምሮ አሁንም እየወረደች እየወረደች መጣት። እንደገና ደግሞ የበለጠ ሶሎሞን ደግሞ ገለጻት። አሁንም የበለጠ ህንጻ ሰርቶ ገለጻት። ሙሴ በድንኳን የገለጻትን ሙሴ ሶሎሞን ደግሞ አንደኛ ነገስት ምዕራፍ 6 ምዕራፍ 7 እነዚህን ብንመለከታቸው ሶሎሞን ቤተ መቅደስን ሰራ። ዳዊትም ተመኝቶ ነበር፣ አልሆነለትም። ግን ሶሎሞን ሰራ፣ አነጸ፣ እልፍ አባግ ሰዋበት፣ መስዋዕቱን አቀረበበት። እግዚአብሔር ምን አለው? ለሶሎሞን ተገለጸለት፣ አነጋገረው። አንተ እንዳንተ ያለ ካንተም በኋላ ካንተም በፊት ጥበበኛ አይነሳም ብሎ ያገኘው ምስጢሩን የሶሎሞን ምስጢር መቅደስ ላይ ነው የተገኘው። አምልኮቱን ስለፈጸመ ነውና መቅደስ ላይ ያለው ምስጢር ቤተክርስቲያን ላይ ያለው ምስጢር ባጭር የሚነገር አይደለም። በዚህ መልኩ እያለ እያለ መጣ። በሐዲስ ኪዳን ደግሞ ራሱ ባለቤቱ ነገሮችን በሙሉ ወደ ፍጻሜ አደረሳቸውና በቤተልሔም ነው የገለጻት መቅደስን። አምልኮት የተመጀመረው በአዲስ ኪዳን በዋናነት ቤተልሔም ላይ ነው። ቤተልሔም ላይ እንዴት ተጀመረ? እመቤታችን ክርስቶስን ስትወልደው ክርስቶስ እንደ ታቦት ሆነ። መላእክትም ደቂቀ አዳም አንድ ላይ ተገኝተው ቤተልሔም ላይ አመሰገኑ። ቤተልሔም አማናዊ መቅደስ ሆነች። እዚያ ላይ ተዘመረባት፣ ተደሰተባት። መልአኩም የምስራች ተናገረባት። ቤተክርስቲያን እንዲህ ሆነችና አምልኮቱን የጀመርነው ከዚህ ጀምረን ነው ማለት ነው በዋናነት።
ኦሪት የጀመረችውን የፈተለችውን የለበሰችው ቤተክርስቲያን ናት። ቤተክርስቲያን ታስፈቶ ነው እና ቤተክርስቲያን ደግሞ በፊልጵስዩስ የመጀመሪያዎቹ ክርስቲያኖች ገና በአንደኛው ምዕተ ዓመት መጀመሪያ ማለት ነው መድኃኒታችን ኢየሱስ ክርስቶስ ይህን በፊልጵስዩስ ለሐዋርያት የሰራላቸው በተለያየ የቤተክርስቲያን ታሪክ ውስጥ የምናገኘው ነው ማለት ነው።
የህንጻ ቤተ ክርስቲያን አሰራር ምስጢራትን ያዘለ እንደመሆኑ መጠን ህንጻ ቤተ ክርስቲያን ሲተከል አብረው የሚሰሩ የቤተ ክርስቲያኑ አካል አሉ። እነዚህም ምስጢራትን ያዘሉ መሆናቸውን አበው ይናገራሉ።
አንድ ቤተ ክርስቲያን ቤተ ክርስቲያን ነው ተብሎ የሚታመንበት ለአገልግሎት የሚበቃው ለአገልግሎት ክፍት የሚሆነው የሚባረከው በመጀመሪያ አመሰራረቱን ተከትሎ ነው አመጣጡ። አመሰራረቱ ቤተ ክርስቲያን ለመሆን ሊቀ ጳጳስ ፈቅደው ነው መሰረት ድንጋይ ጥለው ይሰራ ብለው ፈቃድ ከሰጡ ያ ቤተ ክርስቲያን እየተሰራ ነው ይባላል። ተሰርቶ ሲያበቃ ደግሞ ዛሬ ህንጻ ቤተ መቅደሱ ተፈጽሞ ቅዳሴ ቤቱ ይከበራል ሲባል ደግሞ ይህ የምታዩት ቤተ ክርስቲያኑ፣ ቀጥሎ ቤተልሔሙ፣ ቀጥሎ ግብር ቤት፣ ሶስቱ ሲሟሉ ይቀደሳል። እነዚህ በሌሉበት ቤተ ክርስቲያን አይባልም።
ህንጻ ቤተ ክርስቲያን እውነት ለመናገር በጣም የተቸገርንበት ዘመን ቢኖር አሁን ነው። የቤተ ክርስቲያኑ የምስጢር መሐንዲሱ ሳይጠራ የህንጻ መሐንዲሱ እየተጠራ ቤተ ክርስቲያንና ምስጢሯና ህንጻዋ ሳይገናኝ እየሄደብን ያለበት ጉዳይ ነው ያለና በጣም አስቸጋሪ ጉዳይ ማለት ነው። ቀድሞ ቤተ ክርስቲያን ሲሰራ ይለካል፣ ቦታው ይመጠናል፣ አጥሩ ይይዛል ወይ ብሎ የቤተ ክርስቲያን የሚያርፍበት ቦታ አይደለም የሚመጠን የነበረው። እርግጥ አሁን ውድነቱም ሊኖር ይችላል። ከዚያም ባለፈ ቤተ ክርስቲያን ሁለት አጥር አላት። አንዱ አድማስ ግቢ የሚባል አጥር አለ። አንዱ ናጌብ ግቢ የሚባል አጥር አለ። አድማስ ግቢ የሚባለው አጥር ከመጀመሪያው አጥር ነው። የመጀመሪያው አጥር አራት በር አለው፣ ይታጠራል። ያ እንደ አድማስ ነው የሚቆጠረው። ከአድማስ ግቢ ያለው ሌላ ዓለም ነው። ዓለመ ሥላሴ ልክ ከአድማስ በኋላ ዓለም እንዳለው ዓለመ ሥላሴ እንደሆነ ሁሉ ከዚያ በኋላ ሌላ ዓለም ነው ማለት ነው። ከአድማስ ግቢ ቀጥሎ ናጌብ ግቢ ይባላል፣ ሁለተኛው አጥር ማለት ነው።
ይህ ናየብ ግቢ ደግሞ አብይ ውቅያኖስ ወደዚህ ምድር እንዳይደፋ ጋርዶ የያዘ ተራራ ነው። የዚያ ምሳሌ ነው። ቤተክርስቲያን ዓለምን ቁጭ አድርጋ የምታሳይ ናት። ከዚያ በኋላ ደግሞ እንደገና ከናየብ ግቢ ቀጥሎ ደግሞ ቤተክርስቲያን ይሰራል። ቤተክርስቲያኑ ደግሞ ሲሰራ ታዛ ይሰራለታል፣ ቅድስት ይሰራለታል፣ መቅደስ ይሰራለታል። እነዚህ ሶስት ክፍሎች ይሰራሉ ማለት ነው። በእነዚህ መልኩ ያስተናግዳል። የመጀመሪያው ምስጢሩ ምሳሌያቸው እያንዳንዳቸው አላቸው። የመጀመሪያው አጥር የዚህ ዓለም ምሳሌ ይሆናል። ሁለተኛው አጥር አድማስ ናየብ ግቢ የገነት ምሳሌ ይሆናል። ቤተ ክርስቲያን የመንግስተ ሰማያት ምሳሌ ትሆናለች። በሁለተኛው ምሳሌ ደግሞ እንደገና ቤተ ክርስቲያን ታዛው የዚህ ዓለም ምሳሌ ይሆናል። ቀጥሎ ያለው ደግሞ የገነት ምሳሌ ነው። መጨረሻዋ መቅደሷ ደግሞ የመንግስተ ሰማያት ምሳሌ ይሆናል። ክህነት የሌለው ሰው ወደዚያች መግባት አይቻለውም። ክህነት የሌለው መንግስተ ሰማያትም በጎ ትሩፋት ያልሰራ መግባት አይቻለውም። የዚያ ምሳሌ ስለሆነች ማለት ነው። የሁሉ ምሳሌ አለባት። ከዚህ አልፎ በጣም ሰፊ አይላፍ ምሳሌ አለ። አብይ አምድ፣ ንዑስ አምድ፣ አብይ መስኮት፣ ንዑስ መስኮት አለ። አብይ አምድ መሰረት አለ። አብይ አምድ የአበይት ነቢያት፣ የአበይት ሐዋርያት፣ ንዑስ አምድ የደቂቀ ነቢያት፣ የሰብአ አርድእት፣ አብይ መስኮት የሐዋርያ የአበይት ነቢያት፣ ንዑስ መስኮት የደቂቀ ነቢያት ምሳሌ ነው። አብይ መጋረጃ፣ ንዑስ መጋረጃ አለ። መጋረጃ የአረፍተ ዘመን ምሳሌ ነው። እንደዚህ የሚጮሁ ዙሪያውን ኮልኮሌው አለ፣ ሳሩ አለ። ሄሮድስ ያስፈጫቸው ሕፃናት ምሳሌ የመሳሰሉ በጠቅላላ አእላፍ ምስጢር አለ። ይህንን ምስጢር ሊያሳይ የሚችል መሆን አለበት ቤተክርስቲያን ሲሰራ ማለት ነው። በጠቅላላ ምስጢራት አሉ። መካነ ጸሎት፣ መካነ ተግሳጽ፣ መካነ ትምህርት፣ መካነ ምጽዋት አለው ቤተክርስቲያን ውስጥ።
አዎ፣ ከላይ መስቀል ጉልላት ያለው ምልክቱ አርማውንም አካቶ ነው። ግን ምልክቱ ጉልላቱ መስቀል ሆኖ ከዚያ ቤተልሔምና የግብር መሰየሚያ ቤት፣ እነዚህ ሶስቱ ሲኖሩ ለመጀመሪያ ጊዜ የመጀመሪያ ቤተ መቅደሱ ተባርኮ ለአገልግሎት ክፍት ይሆናል። ከዚያ ቀጥሎ የሚሟሉ ቤቶች እንግዲህ አንድ 10 ቤቶች አሉት፣ ለቤተ ክርስቲያን ደጋፊ ቤቶች አሉት። ከዚያ ቀጥሎ ምን አለ? የሰበካ ጉባኤ ጽሕፈት ቤት፣ የሰንበት ትምህርት ቤት ጽሕፈት ቤት፣ የሕዝብ ስብከተ ወንጌል የሚገለገልበት የምእመናን የስብከተ ወንጌል አዳራሽ፣ የምእመናን ልጆች ሲመጡ የሚጠመቁበት የክርስትና ማንሻ ቤት፣ ሲታመሙ ምእመናን ያው እመቦ ዘይደዊ እምኔክሙ አይደለ ለይጸውዕ ቀሳውስተ ቤተ ክርስቲያን ነው የሚለው። የቤተ ክርስቲያን ቀሳውስት ይጥራ ይጸልዩለት የታመመ ቢኖር ይል የለም። በዚህ የጸበል ቤት ያስፈልጋል። ደግሞ ከዚያ ቀጥሎ የጸበል ቤት፣ ከዚያ ደጀ ሰላም ሙታን አርፈው የሚፈቱበት የሙታን መታሰቢያ የሚወጣበት ደጀ ሰላም፣ ከዚያ ዕቃ ቤት የንዋየ ቅድሳቱ ማስቀመጫ ዕቃ ቤት፣ የንዋየ ቅድሳት ማምረቻ ተግባረ እድ ይባላል ደግሞ ስሙ ተግባረ እድ። ካህናት ቀሚሳቸውን ካባቸውን ሰፍተው ቆባቸውን ሰፍተው እንዲለብሱ ነው በሌዋውያኑ የነበረው ትእዛዝና ስርዓት። ጧፉን የሚያጠሙ የሚያዘጋጁ የንዋየ ቅድሳት ማምረቻ በጥቅሉ ቤት፣ የአብነት ትምህርት ቤት ቀጥሎ የአብነት ትምህርት ቤት፣ መንፈሳዊ ትምህርት ቤት፣ ከዚያ ደግሞ የእንግዶች ማረፊያ የካህናት የእንግዶች ማረፊያ ቤት፣ እነዚህን ሁሉ አጠቃሎ 13 ይሞላል። ግን ሶስቱ ቤተ ክርስቲያኑና ቤተልሔሙ ግብር ቤቱ ሳይኖሩ ግን ቤተ ክርስቲያን ተብሎ አይቀደስበትም ሲጀመር።
የአሁን ህንጻ ቤተ ክርስቲያን ሲሰራ ብቻ እንዴት ያምራል! እንዲሁ ቤተ ክርስቲያን አይኮረጅም። ቤተ ክርስቲያን ግሪካውያን ሰሩት እገሌ ምስጢር ነው የሚኮረጅ ምስጢር ነው። በቃ አባቶቻችን ያስቀመጡልን በምስጢር ሊሰራ ይገባል። ቤተ ክርስቲያን በምሳሌ ሊሰራ ይገባል። መስኮት እንኳን ዝም ብላ አትቀመጥም በቤተ ክርስቲያን። 12 መስኮት የሚሰራበት አለ፣ 24 መስኮት የሚሰራበት አለ፣ 15 መስኮት የሚሰራበት አለ፣ 72 መስኮት የሚሰራበት አለ። ቅዱሳን አባቶቻችን መሰረት ባደረገ መልኩ ሊተረጎም የሚችል ህንጻ እንጂ የማይተረጎም ህንጻ የለንም። በእኛ የሚተረጎም ህንጻ ነው ያለን እያንዳንዷ ነገር ማለት ነው። እንዲያውም አባቶቻችን አብይ መድረክ፣ ንዑስ መድረክ የዮሴፍና የኒቆዲሞስ ምሳሌ አድርገው በዚያ ላይ በታች ላይ ያለውን የክርስቶስ ምሳሌ አድርገው ሲገንዙት ምሳሌ ያደርጋሉ። ከዚያ ላይና ታች ያለው መድረኩ ላይ የቆመው አምድ የሁለቱ መላእክት አሐዱ ትራሰ ወአሐዱ ትርጋጸ፣ አንዱ ከራጌ አንዱ ከግርጌ መላእክት በመቃብሩ ላይ ቆመው የነበሩት ሉቃስ ምዕራፍ 24 ቁጥር 4 ላይ የተቀመጡ መላእክት ምሳሌ ነበረ። ይህን ሁሉ ምሳሌ ካላሳየ ትውፊት ካልጠበቀ ወደፊት ምሳሌ ቤተክርስቲያን ለማስተማር በጣም ይከብደናል። አሁን ራሱ ቤተክርስቲያን እንዲህ ነው ምስጢሩን ለመናገር በጣም ከባድ ነው። ስለ እሳተ ከላው ለመናገር፣ ስለ ማገሩ ለመናገር፣ ስለ አውራጁ ለመናገር ምሳሌነቱን ትተን አላለፍነውም። እያንዳንዷ ምስጢር ነው። እንኳን ያቀርቶ በጽሁፍ ራሱ እያሰፈር ነው አይደለም። ይሄንን
የድሮውን ዘመን የምናየው በታሪክ ባሉት ታንጸው ቀድመው በቆዩን አብያተ ክርስቲያናት ነው።
ከመነሻው ቤተ ክርስቲያን በሰሎሞን ቤተ መቅደስ እንደ ምኩራበ አይሁድ ቅርጽ ሞላላ ሰቀላ ሆኖ ነው መጀመሪያ የተገኘው ቤተ መቅደስ። ያንን በኢየሩሳሌም የነበረውን ቤተ መቅደስ አምሳል ቅዱስ ላሊበላ በሀገርህ ኢየሩሳሌም ትሆንልሃለች ተብሎ ላሊበላ የሰራው አብያተ ክርስቲያናት፣ እነዚህ የላሊበላ ውቅር አብያተ ክርስቲያናት የሰሎሞንን ቤተ መቅደስ ከዚያ በኢየሩሳሌም የነበሩትን የነዛን ዲዛይን አምጥቶ ነው የተሰራው። ቀጥሎ ደግሞ በጎንደር ዘመነ መንግስት ጊዜ ክብ ቤተ ንጉሥ የሚባል ቤተ መቅደስ ተሰራ። ከዚያ ክብ ቤተ መቅደስ በኢትዮጵያ በብዛት የጥንት ቤተ ክርስቲያን ክብ በመሆኑ ነው የሚታወቀው። ለአገልግሎትም፣ ለምስጢራት አፈጻጸምም፣ ለምእመናን ጾታ ምእመናን፣ ጾታ ካህናት፣ ጾታ አንስት የሚኖሩበት የምእመናን አገልግሎት ለመፈጸም አመቹ ክቡ ቤተ ክርስቲያን ነው። ክብ ቤተ ክርስቲያን አመች ነው። ይሄ ቤተ ንጉሥ የምንለው ሶስት በሮች አሉት። መስኮቶቹ እንደ ቤተ ክርስቲያኑ መጥበብና መስፋት ይወሰናሉ። በሮቹ ግን ሰፊውን ቤተ ክርስቲያን ክብ ሆኖ ከተሰራ ሶስት ነው ያለው በር። የካህናት መግቢያ፣ የምስራቁ የቅዳሴ መግቢያ መውጫ፣ የአባቶች የምእመናን መግቢያ፣ የእናቶች የምእመናት ሴቶች መግቢያ በር። ያም በዚህ ክፍል በአራቱ ማዕዘን የቤተ ክርስቲያን ስዕል እንኳ ሲሳል ስዕሎቹ የሚቀመጡት ምስራቅና ምዕራቡ ሰሜንና ደቡቡን የራሳቸውን ቦታ ይዘው ነው የሚቀመጡት። በምዕራብ የሚሳለው በምስራቅ አይሳልም። የደቡቡ ስዕል በሰሜን አይሳልም። ያ ምስራቁ አውደ ኢየሱስ፣ ምዕራቡ አውደ ስቅለት፣ አውደ መስቀል፣ ሰሜኑ አውደ ሰማዕታት፣ ደቡቡ አውደ አንስት፣ አውደ ቅዱሳት አንስት ተብሎ ተሰይሞ ነው በአራቱ ማዕዘን ክቡ ቤተክርስቲያን ይህን ያሳየናል። ቅኔ ማህሌት ቅድስቱ ቆራቢዎች የሚቆርቡበት፣ መነኮሳት መነኮሳያት ካህናት የሚቆሙበት፣ ቅኔ ማህሌቱ ደግሞ የማይቆርቡ ምእመናን ምእመናትና ዝማሬ ካህናት የሚደርስበት፣ ኪዳን የሚደርስበት ቅኔ ማህሌት ይባላል። ቅድስቱ መቁረቢያ ነው፣ ድርገት መውረጃ ነው። መቅደሱ ደግሞ ቀዳሲያኑ ሊቃነ ጳጳሳቱ የሚገቡበት ማለት ነው። ይህን ያሟላ ነው። ልክ እንደ ደብተራ ኦሪቱ፣ እንደ ኖህ መርከብ፣ እንደ ሐመረ ኖህ ክቡ ቤተክርስቲያን ያሟላል። ይሄንን
ቤተክርስቲያን በአሰራር ደረጃ የመስቀል ቤተክርስቲያን አለ። የመስቀል ቤተክርስቲያን ማለት ነው። መስቀል የመሰለ ቅድስት እሌኒ በኢየሩሳሌም አሰርታው የነበረ እንደሆነ ይነገርለታል። በአንጻሩ ደግሞ ክርስቶስ የተሰቀለበትን መስቀል በቤተ ክርስቲያን ላይ እንገልጸዋለን፣ በህንጻው ላይ ማለት ነው። የዚያ ምሳሌ ያለው አለ። በሁለተኛ ደረጃ ደግሞ የምኩራበ ኦሪት የኦሪትን ምሳሌ በያዘ መልኩ እንደነ ጣና ቂርቆስ ቤተክርስቲያን ማለት ነው። ምኩራቡን ባሳየ መልኩ በያዘ መልኩ እንደነ ደብረ ብርሃን ቅድስት ሥላሴ ጎንደር እነዚያን የሚሰራ አለ። ያ ምኩራብ ምሳሌ ነው ማለት ነው። ያም ቢሆን ውስጡ ላይ ምስጢሩን ባለቀቀ መልኩ ነው የሚሰራው። ምሳሌውን ባለቀቀ መልኩ ነው የሚሰራው። ከዚያ ቀጥሎ ደግሞ ክብ አለ። ቤተ ንጉሥ ወይም ደግሞ እግዚአብሔር ወልድ ለሐዋርያት የመጀመሪያዋን ህንጻ በፊልጵስዩስ ሰርቶ ያሳያቸው ማለት ነው። ሶስት ክፍል መቅደስ፣ ቅድስት፣ ቅኔ ማህሌት ያላት አለች። በገጠር ላይ አብዛኛውን ጊዜ ያ ቅርጽ ነው የሚሰራው። መቅደስ ቤተ ይሄ እግዚአብሔር ወልድ ለሐዋርያት ባሳያቸው መልኩ በፊልጵስዩስ ያ ይሰራል። በከተሞች ላይ ያለው ደግሞ እነ ቅድስት እሌኒ ያሳዩት መስቀል ይሄ የመስቀለኛ ቤተክርስቲያን ነው እየተሰራ ያለውና ምስጢርነቱ ሁሉም ውስጣውን ስንተረጉሞ ያሳያል። ሁሉም አሁን እነ ጣና ቂርቆስን ሲል ጣራቸውም ሆነ እያንዳንዳቸው ምሳሌዎቹም ሀገራቸው የዚያኛውን ታሪክ የያዘ ነው። ምሳሌያቸው ሙሉ ያን ታሪክ ያስተረጉማል። መስኮታቸውም ያስተረጉማል፣ አምዳቸውም ያስተረጉማል፣ ውስጣቸው ክፍላቸውም ያስተረጉማል። አቀማምጣቸው ነው ሊለየው የሚችለው። አቀማመጡ ደግሞ ምስጢሩን ሊያጎለው አይችልም እና ያንን በያዘ መልኩ ነው ዲዛይኑ። አባቶቻችን ሁሉም ተጠቅሞበታል። እነ ላሊበላ ቤተ ጊዮርጊስ አሁን መስቀል ነው፣ መስቀል ነው። ያ መስቀሉን በሙሉ አንጥፈን ቤተ ክርስቲያን በመስቀሉ ምክንያት መሰራቷን እየተናገርን ነው ማለት ነው። መስቀለኛ ሆኖ ያልተሰሩ ቤተክርስቲያን መጨረሻ ላይ ጉልላታቸው ላይ መስቀል ያስቀምጣሉ፣ መስቀለኛ መሆናቸው ለመናገር። እዚህ ደግሞ ህንጻውም ላይ ጉልላቱም ላይ መስቀል ማስቀመጥ ነው።
ሌላው ደግሞ ይሄ እንደ ምኩራብ አይሁድ ያለው ሰቀላ ሞላላ የሚባለው በጣም ሰፊ ይሆንና በሩም እንደ የቤተ ክርስቲያኑ ይሆናል። ጉልላቱም አንድ አይሆንም። የተለያየ ጉልላት እንደ ቤተ ክርስቲያኑ ስፋት ይሆናል። የሚገናኘው አንድ የሚያደርገው መቅደስ የራሱ የሆነ መቅደስ መኖርና ማስቀደሻና መቁረቢያው መለየቱ ጉልላቱ መስቀል መሆኑ ነው እንጂ አንድ የሚያደርገው ዓላማው ነው እንጂ አንድ የሚያደርገው ቅርጹ ይለያያል። አመችነቱም በአመችነቱ ለአገልግሎት አሰጣጡም ይለያያል። የሞላላውና የሰቀላው ቤተ ክርስቲያን እንደ ክቡ ቤተ ክርስቲያን አመች አይደለም። የሚከፈለው በመጋረጃ ነው፣ ግንብ የለውም። ያ ደግሞ ሴቶችና ወንዶች ሳይተያዩ ማስቀደስን፣ ልብ ሳይሰርቅ ማስቀደስን፣ መጸለይን ትንሽ ያሰናክላል ማለት ነው። ይሄ ኖህ በመካከል ሆኖ ሴቶቹን ለብቻ ወንዶቹን ለብቻ አድርጎ አይደል የንፍር ውሃን ማለፍ ያገኘው? እሱ ከመካከል ሆኖ እነሱን ለየብቻ የሴቶችና የወንዶችን አንቀጽ የለየው በዛን ጊዜ ነው ኖህ። እንዲሁ ነበር ቤተ ክርስቲያኒቱ። ሌላው ደግሞ የዋሻ ቤተ ክርስቲያን አለ። ዋሻ በሩ አንድ ነው መግቢያው፣ ከውስጥ የሚለየው አይማዶችም አሉት እንደየዋሻው። መቅደሱ እና ቅድስቱ ቅኔ ማህሌቱ ይለያያል። መቅደሱ አንድ ይሆናል። ቅድስቱና ቅኔ ማህሌቱ ግን ተደባልቆ አንድ ላይ ሊሆን ይችላል። ሶስት ክፍል አይኖረውም ዋሻ። መቅደስና የአገልግሎት ቦታ ግን መለየቱ ግድ ነው የሚሆነው እና የዋሻ አለ፣ ፍልፍል ዋሻ፣ ሰቀላ፣ ሞላላ የምንለው አለ። ቤተ እንጉሱ ቢሆን ደግሞ ለቤተ ክርስቲያን አገልግሎት አመች የሆነው ግን እሱ ነው፣ ጥንታዊው ቤተ ክርስቲያን።
ቤተ ክርስቲያን እኮ ሳያነቡ የሚማሩባት ዓለም ናት። መጥቶ የቤተ ክርስቲያኑን አምድ አይቶ ሰማዕታትን ይማራል። ጠርቡን አይቶ ሰማዕታትን ይማራል። ሰማዕታት እንዴት ተፈለጡ፣ እንዴት ተቆረጡ ለኢሳስ ትርጓሜ ያስፈልገው። እንዲሁ ፍልጡ ሲቆረጥ አይቶ ለምንድን ነው ፍልጡ የገባ? ሰማዕታት እንደተፈለጡ ለማጠየቅ ለማስረዳት። ማገሩ ለምንድን ነው? ረድኤተ እግዚአብሔር ለማስረዳት። እሳተ ከላው ለምንድን ነው? ረድኤተ እግዚአብሔር ለማስረዳት። ጭዱ ለምንድን ነው? የዥማታቸው ምሳሌ። ጭቃውስ ለምን ተመረገ? የስጋቸው ምሳሌ። ይህን ሁሉ ሰማዕታት ቁጭ አድርጎ የምንረዳበት ዓለም ናት ቤተ ክርስቲያን ማለት ነው። መጥቶ እኮ ውስጥ መጥቶ ነገረ ሞቱን፣ ሕማሙን፣ ስቅለቱን ለመረዳት ቤተ ክርስቲያን ናት።
ሰጎን እንቁላሎቿን እንዴት አድርጋ ወደ ጫጩትነት እንደምትቀይራቸው የእሷ ምሳሌነት ደግሞ የሰጎኗ መስቀሉን በትኩረት ምእመናን ያለ እረፍት እንዲመለከቱ የእሷ የተፈጥሮ ታሪክ ያለበት ስለሆነ ምሳሌነቱ መቅረት የለበትም።
እያንዳንዱ ሲያያት ቤተ ክርስቲያን ምስጢሯ ቁልጭ አድርጋ ታስረዳዋለች ማለት ነው። ቀራንዮን ቀጥታ የምናይባት፣ ጎልጎታን የምናይባት ምስጢር ቤተ ክርስቲያን ናት። ካህኑ አንዱ በዚህ አንዱ በዚህ ቅዳሴ ሲቀድሱ የምናይባት ቤተ መቅደሷ ቤተ ክርስቲያን ናት ማለት ነው።
ውድ ተመልካቾቻችን፣ የህንጻ ቤተ ክርስቲያንን አተካከል በተመለከተ ከመምህራን ጋር ያደረግነው ቆይታ ለዛሬው በዚሁ ተፈጸመ። ቀጣዩን ክፍል ሳምንት ይዘን እንቀርባለን።
ክርስቶስ ለእኛ ሲል